ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን ነው። ቤተሰቦች ተገኝተናል። እነሆ እንደተለመደው አሁን ነቃ ነቃ ብለናል። አድማጮቻችን፣ በቤንጃሚን ሴስኮ ዝውውር ላይ ያልተሰማ እጅግ በጣም ምርጥ ምርጥ የሆነ ዜና ይዤላችኋለሁ። Family ዎች፣ ከሩበን አሞሪም ጋር አወራ ተጫዋቹ፣ ከአንዳንድ የዩናይትድ ተጫዋቾች ጋር ሁሉ ሳይቀር ተነጋገረ ቤንጃሚን ሴስኮ። አሁን መቼ በይፋ ነው ያልኳችሁ፣ የውስጥ ለውስጥ የወሰነውን ውሳኔ አይደለም። ዩናይትድን ለመቀላቀል ፈቃደኛ መሆኑን በይፋ የሚያሳውቅበት ቀን ተቃርቧል። አድማጮቻችን፣ የመጨረሻው ውሳኔ በዚህ ተጫዋች ዙሪያ ይጠበቃል። የኒውካስል ዩናይትዶች ተስፋ መቁረጥ እንዳለ ነው። ተጫዋቹን እንደማያገኙት ኒውካስል ዩናይትዶች ወደ ማመን መጥተዋል። ዝርዝር መረጃ ይዤላችኋለሁ በዚህ ተጫዋች ዝውውር ጉዳይ ላይ ማወቅ ያለባችሁ ነገር። ከዛ በፊት ግን የምነግራችሁ ሌላም በጣም ወሳኝ ዜና አለ። የዛሬው ዜና ብዙ ባያልፋችሁ ደስ ይለኛል። የዩናይትድ የ tour የአሜሪካው እንዲሁ ሊጠናቀቅ ነው። አሁን ተቃርቧል። ምን አገኘ ዩናይትድ ከዚህ tour፣ ምን ያህል ገንዘብ አገኘ ነግራችኋለሁ። የኩኛንም ነገር እና ብሪያን እምቡሞ ጨዋታ ምናልባት ያደርጋሉ፣ እንዴት ናቸው condition ኣቸውን ነገራችኋለሁ። ከዛ ውጪ የምትጠብቁት ደግሞ ሌላው ዜና የዶናሩማ ጉዳይ ሰሞኑን ጠንከር እያለ መጥቷል። ከሚታመኑ የዜና ምንጮች ነገርየው እየተወራ ነው ያለው እና አሁን እውነታውን ይሄን ተጫዋች ወደ ዩናይትድ ሊመጣ እንደሚችል ወደ ማመን ደርሻለሁ። ዜናውን የመቀበል አይነት አዝማሚያ ያለ ከማምነው ምንጭ ስለሆነ ብቻ ግን እነግራችኋለሁ ስለ ማርቲኔዝ ጨምሮ ምን ላይ ይገኛል የሚለውን ዝውውሩን ሁኔታ። አስቶን ቪላዎች ከኛ ጋር beef ያለባቸው መስሏል። የቪላንም ነገር አንስቻለሁ። ጥርጣሬዎቼን፣ አንዳንድ ነገሮች ለምን እንደዚህ ዩናይትድ ላይ ጠንከር እንዳሉ ብቻ አብራችሁኝ ሁኑ። Like አድርጉ ቤተሰቦች። Like ማድረግ ለእናንተ ቀላል የሰከንድ ስራ ምስጋናም ነው፣ ያበረታታናል። እስከ መጨረሻው አብራችሁን ሁኑ። መልካም ቆይታ። የአሜሪካው የፕሪምየር ሊግ Summer Series የመጨረሻ ጨዋታችንን የፊታችን እሁድ የምናደርግ ይሆናል። ኤቨርተንን እንገጥማለን። አሁን የደረጃ ሰንጠረዡን እየመራን እንገኛለን። It's just pre-season game ቤተሰቦች፣ ብዙ hype አናደርግ። ብዙም እንግዲህ በ pre-season ዩናይትድ ባሳየው ምርጥ የሆነ ብቃት፣ ጥሩ የሆነ እንቅስቃሴ፣ ሁለት ጨዋታ ከጥሩ እንቅስቃሴ ጋር ማሸነፉ በተለይ በጣም የሚያኮራ ነገር ሆኖ መታየት እንደሌለበት ልናሰምር ይገባል። ቤተሰቦቻችን፣ ያለው hype አሁን ከፍ እያለ መጥቷል። ዩናይትድ የተሻሻለ team መስሏል የሚሉ ዜናዎች እንደዚሁም የደጋፊዎች ሀሳቦች፣ የታወቁ ሰዎች አስተያየቶች አሁን በደንብ በስፋት እየመጡ ነው። ቤተሰቦቻችን፣ የ game ኦቹን highlight ለማየት ሞክሬያለሁ። ያው እንደነገርኳችሁ ሙሉ ጨዋታዎቹን ማየት አልቻልኩም። የበርንማውዙ ጨዋታ እንዲሁ record ተደርጎ የተቀመጠ ጨዋታ የሚያሳይ ቪዲዮ እንዲሁ ቀን ላይ ባየው ደስ ይለኝ ነበር። ቤተሰቦች፣ ግን ዩናይትድ በሁለቱ ጨዋታ በደንብ ጨዋታውን ከተመለከቱ ሰዎች እንዳሉት፣ ግምገማቸውን እንዳስቀመጡት ከሆነ ባለፈው season የተሻለ መስሏል። Of course ዋና ዋና እንቅስቃሴዎቹን የቪዲዮ መመልከት ችያለሁ። Team ኡ የተሻለ ነው የሚመስለው፣ ይበልጥ ፍጥነት ያለው መስሏል። አሁን ዩናይትድ በ intensity የሚጫወት team መስሏል እና የተለያዩ movement ኦችን ያደርጋሉ ተጫዋቾቹ። የሆነ ሊሰሩ የፈለጉት ነገር ይሄ pattern ቅርጽ ያለው team እየመሰለ መጥቷል። ዩናይትድ ጥንካሬ ያላቸው አሁን physically በደንብ የተዘጋጁ ይመስላል። Summer ላይ ባለፈው ስናወራ family ዎች፣ ጂም ሩበን አሞሪም ከመለያየታቸው በፊት ከተጫዋቾቹ ጋር ለእያንዳንዱ ተጫዋች የ fitness ጥበቃ አሁን ሲመለስ break አድርጎ ተጫዋቹ ከረፍት በኋላ ምን አይነት የ fitness ሁኔታ ላይ ሆኖ ነው መገኘት ያለበት ለሚለው ለእያንዳንዱ ተጫዋች ነው assignment የሰጡት። ለዛ ነበር በጣም ሲለፉ ጂም ሲሰሩ የነበሩት እና speed ያለው team መስሏል። ያ ውጤት እየታየበት እንደሆነ ነው ያየነው አሁን ባለው የዩናይትድ team ላይ ማለት ነው። አሞሪም ከጨዋታዎች በኋላ በሰጡት interview ላይ ፈገግታቸውን የሩበን አሞሪምን ታያላችሁ። ይሄ የመርካት አይነት facial expression ነው አሞሪም የነበረው። በተለይ ከበርንማውዙ ጨዋታ በኋላ በጣም confident ነው በሚናገረው ንግግር ላይ። አሁን ተጫዋቾቼ እኔ የፈለኩት አጨዋወት እየገባቸው ነው፣ team ኤ አሁን ይበልጥ እየተቀበለኝ ነው የሚል አይነት ስሜት ያለው facial expression ነው አሞሪም እያሳየን እንዲሁም ከሚሰጣቸው ቃለ መጠይቆች ላይ መረዳት እየቻልነው ማለት ነው። Of course ገና ነው። It's just አሁንም ደግሞ ያለው pre-season ላይ ዩናይትድ እንዲህ ምርጥ ጥሩ ተንቀሳቀሰ ብሎ ከእንደገና ደግሞ በፕሪሚየር ሊጉም ያንን for granted መውሰድ ጥንቃቄ ያስፈልጋል። ቤተሰቦቻችን፣ ግን ደግሞ የገጠመው ራሱ በርንሞዝ የፕሪሚየር ሊግ ቀላል team አይደለም። ዌስትሃም የፕሪሚየር ሊግ team ኦቹን ነው ዞሮ ዞሮ የገጠመው እና ሌሎች team ኦች እንዳደረጉት እና አርሰናል ለምሳሌ ከዚህ በፊት እነ ባርሴሎና የጃፓን team ኦችን ገጥመው 6-7 ጎል ከማግባት እንደዚህ አይነት ጠንካራ በራስ ሊግ ያሉ ከራስ ጋር የሚፎካከሩ team ኦችን ገጥሞ ራስን መፈተሽ ደግሞ በጣም ጥሩ ነው፣ ዩናይትድን ከዚህ አንጻር ካየነው ማለት ነው። ለማንኛውም ቤተሰቦች፣ እዚህ ጋር አጠር አድርጌ መናገር የፈለግኩት ምንድን ነው፣ ወደ ዜናዎቻችን ዋነኞቹ መረጃዎቻችን ከማለፋችን በፊት ከጨዋታው በኋላ የበርንመዝ head coach የሆኑት ማለት ነው የሰጡት አስተያየት አለ እና ምንድን ነው ያሉት ኢራኦላ? እኛ ከማንቸስተር ዩናይትድ ፍጹም የራቅን team መስለናል። ከዩናይትድ በብቃት፣ በ fitness በሉት በሁሉም ነገር ከዩናይትድ በጣም ያነስን ሆነናል። እነሱ በጣም ከኛ ርቀው ሄደዋል ዩናይትዶች ብለው የሰጡት አስተያየት እና የተጠቀሙት እንግሊዝኛ "They are a hell of a team" ብለው ነው ዩናይትድን እንግዲህ ያደነቁት ማለት ነው። እንግሊዝኛቸው ልክ ይሁን ልክ አይሁን እኔ እንጃ፣ comfort አልሰጠኝም። ብቻ ግን "They are a hell of a team" ብለው ለዩናይትድ አድናቆታቸውን ሰጥተዋል። የበርንማውዙ head coach ነው ይሄንን የተናገሩት ቤተሰቦቻችን። እና The Sun እንደው ምን ብሎ ወጣ? The Sun ያው tabloid ነች እና መለቃቀም ይወዳል አይደል? የሆነ ጭራ ይዞ breaking breaking ማለት ይወዳሉ። ምንም እኮ የሚሰብሩት ነገር የለም። በነገራችሁ ላይ ምንም የሚሰብሩት ነገር የለም። ሲኒ አይሰብሩም። ምንም የራሳቸው exclusive የሆነ መረጃ የላቸውም። ግን አዛ ያደርጓቸዋል። Breaking ብለው አውጥተው ሌላ ቦታ የተነገረ ነገር even ከ2 ቀን በኋላ እንደ አዲስ አድርገው ሁሉ ይነግሯቸዋል። እነሱን ለ breaking አድርጎት እና ይሄ breaking እኔ ብዙ ጊዜ ይገርመኛል። በሚዲያው ላይ የውሸት ሆኖ ደግሞ ሲመጣ ከራስ ሳይሆን ቀርቶ የውሸት እንደው አድርገው ሲያወሩት፣ ከራሳቸው እንደወጣ አድርገው ሲያወሩት በጣም ነው የሚገርም። ለዛ ነው tabloid እኮ የተባሉት ለዛ ነው። እና The Sun የድሮ ዩናይትድ ተመልሷል ማለት ነው ብሎ የዚህን የአሰልጣኙን ንግግር በ quote ነት ጠቅሶ እንደውም አውጥቶ ተመልክቼ ትንሽ ፈገግ ብያለሁ። ዩናይትድ ተመለሰ። ይሄ ግርማ ሞገሱ፣ አስፈሪነቱ አያችሁ። ከዚህ በፊት አሰልጣኞች የሚሰጡት አስተያየት ዩናይትድ እኮ በቃ ዩናይትድ ነው፣ የሚቻል team አይደለም። በፈርጉሰን ዘመን የሚሰጠው አስተያየት በቃ እንደዚህ አይነት አስተያየት ነበር። ከዩናይትድ እኛ በጣም ርቀናል፣ በዚህ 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 በልጦናል እና ዩናይትድ ምናምን ተብሎ አንድ ጥሩ team ለሚሰጥ አድናቆት የተሰጠ ቃለ መጠይቅ ነው እንግዲህ የበርንማውዙ አሰልጣኝ የተናገሩት። እኛም ተስፋ አለን ወደዛ እየሄድን እንደሆንን ነው እንደ ደጋፊ እኛ የምናምነው። አሁን team ውስጥ መሻሻል አለ፣ ግን ዋናው ደግሞ ዋናው ፈተና፣ ዋናው ጦርነት ሲመጣ ደግሞ ይበልጥ እናያለን፣ እንገመገማለን team ኣችን። ግን ዩናይትድ ከአምናው የተሻለ እንደሚሆን ነው፣ ምንም ዳውት የለም እዚህ ጋር። ቲም ሃዋርድም እንደዚህ ሲል ተናገረ። ስለ አሁኑ የዩናይትድ ቡድን በተለይ ያለፉትን ሁለት ጨዋታዎች ከተመለከተ በኋላ አላቅም፣ አሁን አዲስ የሆነው ነገር በቀጣይ season ወይም በዚህ ቡድን ውስጥ አዲስ የሆነው ነገር ምን እንደሆነ አልገባኝም፣ አላቅም። Team ኡ እንደዚህ የተሻሻለበት፣ በ intensity የሚጫወትበት እና ጥሩ የተሻለው ዩናይትድ የመሰለበት ምክንያት ምን እንደሆነ አላቅም። አዳዲስ ተጫዋቾችን ስለጨመሩ ይሆናል ወይ ደግሞ ከቡድን ውስጥ መጥፎ የነበሩ ተጫዋቾችን በማግለሉ ይሁን ዩናይትድ የተሻሻለው ሊገባኝ አልቻለም፣ አላቅም ካለ በኋላ ነገር ግን እንደ ቡድን ይሄ squad energetic ይመስላል። Energy ያለው squad ነው የሚመስለው። Lively ነው ሲጫወቱ፣ ፍጥነት አላቸው፣ urgency አላቸው እና committed ይመስላሉ። በቃ ለአሰልጣኙ የሚጫወቱ፣ አንድን game ለማሸነፍ 3 ነጥብ ይዞ ለመውጣት አቋም ያለው የሆነ committed የሆነ በቃ ተሰጥቶ ለዛ ጨዋታ ያለውን ነገር በሙሉ ሰጥቶ ለማሸነፍ የገባ team ነው የሚመስለው። እና ይሄ ምናልባት small size መሆናቸው፣ አንዳንድ ተጫዋቾችን ከክለቡ ማግለላቸው፣ መቀነሳቸው ምናልባት አበረታቷቸው ሊሆን ይችላል እንጂ ይሄ team የአምናው team አይደለም፣ የተሻለው ዩናይትድ ነው ብሎ ቲም ሆዋርድ አስተያየት ደግሞ ሰጥተዋል ማለት ነው። እና እኔ hype ማድረግ አልፈልግም ብያቸዋለሁ family ዎች። ያየሁት ነገር በቪዲዮ አንዳንድ ነገር ጥሩ ነው። ልምምድ ሜዳ ላይ የተመለከትኩት ነገር ጥሩ ነው። ቪዲዮዎች ይወጣሉ። ተጫዋቾቹ ያላቸው spirit፣ በተለይ አንዳንድ እነ ኩኛ እና ብሪያን ምቡሞ መጨመራቸው የሚጨምረው confidence አለ። ፊርማ በነገራችሁ ላይ confidence ይጨምራል የተጫዋች። አሁን የብሩኖ ፈርናንዴዝን confidence ታያላችሁ። ልምምድ ሲሰሩ ከነ ኩኛ ጋር ሲሳሳቁ፣ እነ ሊሳንድሮ ማርቲኔዝ ሁሉ ሳይቀር የሆነ ቀልዶችን ሲለዋወጡ በቡድኑ የቡድን spirit እየመጣ እንደሆነ ያመላክታቸዋል። ይቀጥላል። አሁንም ሴስኮ ሲመጣ ደግሞ ይበልጥ ይሄ spirit ይቀጥላል። ምክንያቱም ሴስኮ በራሱ በጣም ተጫዋች ነው፣ fun ነው፣ የልጁ መልከ መልካም ነው፣ ጨዋታ ይችላል፣ ቀልድ ይችላል እና ተጫዋች ነው በጣም። እኔ አንዳንድ ቪዲዮዎቹን ስለተመለከትኩ ነው ሴስኮ በባህሪው ማለት ነው። እና ይሄም ልጅ ሲመጣ ዘርኪዚ ያለ ዘርኪዚን እኔ joker አድርጌ ነው የምወስደው። በነገራችሁ ላይ አይከፋኝም። ዘርኪዚ ለዩናይትድ ሳይጫወት ራሱ ቁጭ ብሎ ከ team ኡ ጋር ቢከፈለው፣ አሁን ይህን ስል አድማጮች እኔ ስለ እግር ኳስ እንትን እያወራሁ አይደል፣ ይሄ ስሜት ነው የማወራችሁ። ለምንድን ነው ዘርኪዚን አጫዋች ነው ያልኳችሁ? የሁሉም አጫዋች ሁሉንም ዝምተኛውን ተጫዋች ሁሉ ሳይቀር አቅፎ የሚያናግርና ይሄ በቃ የሰፈራችሁ በጣም ተጫዋች ልጅ የለም ወይም የ group የጀማችሁ በጣም አንቀሳቃሽ እሱ ከሌለ በቃ የሆነ ድብር የሚላችሁ አይነት ጓደኛ አላችሁ ሁላችሁ ቤተሰቦች፣ ይሄን መገመት እችላለሁ። እና አሁን ዜርክዚም ማለት ዩናይትድን በቅርበት የምትከታተሉ ቪዲዮዎቻቸውን የ social media ላይ የሚለቀቁትን ፎቶዎችን ምናምን ካያችሁ ዘርክዚ ሜዳ ላይ ብቻ አይደለም የሚጫወተው፣ ከሜዳም ውጪ የዩናይትድ ተጫዋቾችን ቦንድ በማድረግ በጣም ጥሩ የሆነ የ team spirit ለመፍጠር በግሉ ባህሪውን ተጠቅሞ ጥረት እያደረገ ያለ ልጅ ነው እና ብዙዎች እንደምትወዱት አውቃለሁ። ሴቶች ሁሉ ሳይቀር ይወዱታል። እውነት ለመናገር የዩናይትድ ደጋፊ የሆኑ ሴቶች አንዳንድ post ኦችን አይቻለሁ። ዘርክዚ እንዴት ነው ጠጥቶ ደህና አድሮልኝ ይሆን ምናምን ነገር የሚሉ ማለት ነው። Anyways ለቀልድ ነው ይሄን ያልኳችሁ፣ ልጁ ተጫዋች እንደሆነ ለመግለጽ ነው። እዚህ team ላይ ደግሞ ሴስኮ ሲጨመር ሌላኛ ቀልደኛ፣ ሌላኛ ተጫዋች ግን ጠንካራ ሰራተኛ፣ ተስፋ ያለው አጥቂ ሲጨመር የ team ኡ spirit ፍቅር፣ አሁን ድሮ የለም የምንለው ይሄ መልበሻ ክፍል ያጣ ነው ፍቅር፣ አንዳንድ ሜዳ ላይ የምናየው ጭቅጭቅ የለም፣ ይጠፋል። አሁን አንዱ ተጫዋች ለሌላኛው ተጫዋች ሲል ይለፋል። ምክንያቱም ፍቅር አለ፣ ፍቅር አለ። Suffer ማድረግ አይፈልጉም ልጆቹ። አገኛችሁኝ ቤተሰቦች፣ suffer ማድረግ አይፈልጉም እና team ኡ suffer እንዲያደርግ አይፈልጉም። ሲጀመር የ team spirit፣ የተጫዋቾች መግባባት፣ የተጫዋቾች የላቀ ደረጃ የእርስ በርስ ግንኙነት ነው። እኔ ከእግር ኳስም በላይ ትልቅ የሆነ factor አለው ለውጤት፣ ውጤት ለማምጣት አንድ team ውስጥ ማለት ነው። የተዋሃደ ቦንድ ያለው team ሲሆን ይበልጥ ውጤታማ የመሆን እድል፣ ይበልጥ ሜዳ ላይ መግባባት፣ ይበልጥ አንዱ ለአንዱ የመስራት የመትጋት አይነት ባህሪ ያሳያል እና ያን እየተመለከትኩ ነው አሁን። ይሄ ደስ ያለኝ positive የሆነ ነገር ነው። እኔ ልነግራችሁ የምችለው እናንተም በደንብ ከኔ በላይ የታዘባችሁት ቤተሰቦቼ ትኖራላችሁ እና በዩናይትድ አሁን ተስፋ እንዳደርግ ሆኛለሁ። ከዚህ በኋላ የማደርሳችሁም ዜናዎች ተስፋ እንዳለን የሚጠቁሙ ናቸው። Anyways አሁን ስለ pre-season አወራን። የመጨረሻ ጨዋታቸውን እሁድ አድርገው በጣም ቀላሉን team ኤቨርተን ነው የሚገጥሙት። ታውቃላችሁ ኤቨርተን ሁለቱንም ተሸንፏል። ከደረጃ ሰንጠረዡ bottom ነው ያለው፣ ዝቅተኛውን ሁለቱንም ተሸንፎ ምንም ነጥብ የለውም እና ዩናይትድ ይህን ጨዋታ ያሸንፋል ብለን እንጠብቃለን። እነ ኩኛ ይመለሳል ተብሎ ይጠበቃል። ብሪያን እምቦሞ የመጀመሪያ ጨዋታውን ያደርጋል ብለን እንጠብቃለን። እዛ ጨዋታ ላይ ኩኛ ይመለሳል። ባለፈው bench ነበር እንደተመለከታችሁት፣ even over bench በሉት፣ bench እንኳን ማለት አይቻልም፣ ምክንያቱም ለመግባትም ዝግጁ አልነበረም። እና ይሄ ከ fatigue ጋር የተያያዘና አንዳንዴም ደግሞ የተሰጠው ምክንያት ምንድን ነው? አንዳንድ ቤተሰቦች ጉዳት አለበት ብለዋል፣ ግን ከጉዳት ጋር የተያያዘ አይደለም። ግን ድካም ይኖራል፣ fatigue ያለ ነገር plus ደግሞ ሜዳውን ፈርተውታል የተባለው። የአሜሪካ ሜዳዎች ታውቃላችሁ አስቸጋሪ፣ እንደ እንግሊዝ ሜዳዎች ምቹ አይደሉም፣ ደረጃቸውን የጠበቁ አይደሉም። Plus አየሩም ጥሩ አልነበር፣ ተመልክታችኋል። ዝናብ ነበር፣ በጣም ከፍተኛ የሆነ ዝናብ ሲጥል ነበር እና ሰሞኑን አሜሪካ ውስጥ አንዳንድ ቦታዎች ላይ አየር ሁኔታው ሁሉ የአየር ጸባዩ ጥሩ አይደለም። ለእግር ኳስ ለመጫወት አያመችም እኮ አሜሪካ ታውቃላችሁ፣ ንፋስ አለው፣ አንዳንዴ ዝናብ አለ እና በዛ ሜዳ ላይ ደግሞ ጉዳት እንዳይደርስ ጥንቃቄ ማድረግ ያስፈልጋል ብለው ነው አሞሪም የተናገሩት። እና ኩኛን በዛ ምክንያት ነው ያስቀመጡት። ብራያን ምቤሞ አሁን ሙሉ fit ሆኖ ኤቨርተን ላይ ሁለቱም ተጫዋቾች ተሰልፈው ልናያቸው እንችላለን። Family ዎች ግን በበርንማውዙ ጨዋታ ላይ ራሱ የተገኘው የስቴዲየም attendance ቁጥር 58,927 ደጋፊ በስቴዲየም ነበር ተባለ። 62,500 ነው የሚይዘው። መጀመሪያ ከነበረው ጨዋታ ያ አንጻር አልሞላም። ሪከርድ እንደዚሁ የሚሰብር ወይም እንደ ተጠበቀው ጢም ያለ የሞላ በቃ ምንም ክፍተት የሌለበት ጨዋታ አልነበርም። ክፍተቶች ነበሩ፣ ግን በዘነበው ዝናብ በዛ ዶፍ በሆነ የአየር ጸባዩን ደግሞ ያውቃሉ እያወቁ ነው እነኚህ ሁሉ ደጋፊዎች የገቡት። በጣም ከፍተኛ ዝናብ እንዳለ ሁሉ ይታወቃል እኮ እና የስቴዲየሙ organizer ኦች ወይም አዘጋጆች በጣም ተገርመዋል። በዚህ አየር ጸባይ አሜሪካ ውስጥ በዚህ የህዝብ ቁጥር፣ በዚህ የደጋፊ ቁጥር ማለት ነው ስቴዲየም ተገኝቶ የተከታተለው ጨዋታ የለም ብለው ተደስተዋል ተብሎ ተገልጿል። እንግዲህ ጥሩ ገቢ አግኝተውበታል ማለት ነው ከዚህም ጨዋታ። እና ከዚህ ልውጣ። አሁን በአጠቃላይ ትንሽ መረጃ፣ አሁን አንድ የመጨረሻ መረጃ አድርሻችሁ። ዩናይትድ በዚህ በአሜሪካው የፕሪሚየር ሊግ Summer Series ጨዋታ ብቻ ያገኘው ገንዘብ ስንት እንደሆነ ታውቃላችሁ? ወደ 10 ሚሊዮን ዩሮ አግኝቷል። ወደ 7.5 ሚሊዮን ምናምን ፓውንድ። ይሄን እንግዲህ ቀይሩት ወደ 10 ይጠጋል almost ማለት ነው። ስለዚህ ጥሩ ገቢ አግኝተውበታል። አውቃለሁ እንደ ኤዥያ አይደለም። ለምሳሌ ባለፈው ማሌዥያ ሁለት ጨዋታ ነው አይደል ያደረጉት? I think ማሌዥያ ሁለት ጨዋታ አድርገው፣ ሁለት ጨዋታ ነው አንድ ጨዋታ ያደረጉት ብቻ። Anyways ግን ወደ ማሌዥያ ሄደው ያገኙት ራሱ 10 ሚሊዮን ዩሮ ነው። አሁን ዩናይትድ ገንዘብ የለውም ለሚሏችሁ 20 ሚሊዮን ፓውንድ በቀጥታ ከኪሱ የገባ ገንዘብ ነው። 20 ሚሊዮን ፓውንድ በእነኚህ pre-season ጨዋታዎች። ከእንደገና ኦልድትራፎርድ ላይ ደግሞ ፊዮረንቲናን ይገጥማል። ዴቪድ ደህያ የሚመለስበት፣ የሚሸኝበት፣ ከረዥም ጊዜ ተጫዋቹ የዩናይትድ ቆይታ በኋላ በቅጡ እንኳን አልተሸኘም። ያ ጨዋታ ለዴቪድ ደህያ በጣም emotional ነው የሚሆነው። ስለ ጨዋታው ስለ ደህያ በኋላ ሲደርስ እናወራበታል። ግን ዩናይትድ ከዛ ጨዋታ 2-3 ሚሊዮን ፓውንድ ሊያገኝ ይችላል። ከስቴዲየም ገቢ ይሞላል፣ እርግጠኛ ነኝ። አዳዲስ ፈራሚዎች በተለይ ለማየት ደጋፊ ይገባል፣ ዩናይትድ ይጫወት እንጂ። ስለዚህ ወደ 23 ሚሊዮን ዩሮ ዩናይትድ ከነኚህ ብቻ ነገር አገኘ ማለት ነው። አሁን ዩናይትድ ገንዘብ የለውም ለምትሉ ምላሽ ለመስጠት ነው family ዎች። ከእንደገና በተጫዋቾች ሽያጭ በተቀመጠ አንቀጽ መሰረት ዩናይትድ በትንሹ 20 21 ሚሊዮን ፓውንድ አግኝቷል። ይሄን ስትዘረዝሩት እንግዲህ ቢያንስ በትንሹ በቃ 20 ሚሊዮን ዩሮ ብለን ብንወስድ መደመር ነው እንግዲህ ወደ 40 እና ከዛ በላይ ሚሊዮን ዩሮ ገንዘብ ዩናይትድ አግኝቷል ማለት ነው። ይሄ ገንዘብ 40 ሚሊዮን ዩሮ አልኳችሁ የክለቡን የዝውውር ባጀት ሳይጨምር 100 ሚሊዮን ፓውንድ ነው እንግዲህ በጀተ ተብሎ የተነገረ። ከ100 ሚሊዮን ፓውንድ ስንት ነው ያወጣው ዩናይትድ ለዝውውር? 40 ሚሊዮን ፓውንድ እኮ አይሞላም። Almost ወደዛ አካባቢ ነው። Exactly ቁጥሩን አሁን ልነግራችሁ አልችልም። ግን አሁን ለምሳሌ ለብሪያን እምቡሞ ዝውውር በአራት ነው installment የምንሰጠው አይደል? አራቱን ከፈሉት ለ72 ሲካፈል ለአራት አሁን የከፈልነው ወደ 18 ሚሊዮን ፓውንድ ነው። 18 ሚሊዮን ፓውንድ አካባቢ። ኩኛ 62 ተወጣን። 62 installment ኡ 3 ነው፣ ከፈሉት ወደ 20 almost በቃ ለሁለቱ የከፈልነው 40 ሚሊዮን ፓውንድ። ስለዚህ 60 ሚሊዮን ፓውንድ አሁንም አልነካንም። አያችሁ፣ ከተለያዩ ገቢዎች ቅድም እንዳልኳችሁ ደግሞ ስንት ጨምራላችሁ? 40ውን ደምሩት እዚህ ላይ ኢኒዮሶች ለዝውውር ከተጠቀሙት ይጠቀሙታል ብዬ ነው የማስበው። እንዴ ዩናይትድ በምን የሚንቀሳቀስ ይመስላችኋል? አሁን እኮ ችግር የለበትም ተባለ። የቤንጃሚን ሴስኮን ዜና ስነግራችሁ እኮ በኋላ አንድ ላወራችሁ የያዝኩት መረጃ እኮ ይሄ ነበር family ዎች። ዩናይትድ ምንም ተጫዋች ሳይሸጥ፣ ምንም እነ ሳንቾ እያሉ፣ እነ ጋርናቾ እያለ፣ እነ ማን ነው ከ team ኡ ጋር ያለቀቁ ይሸጣሉ ተብለው የሚታሰቡ እነ ማሌሲያ እና አንቶኒ እያሉ እነሱ ሳይሄዱ ሩበን አሞሪም ተጫዋች ማምጣት ይችላል፣ ማስፈረም ትችላለህ ብሎታል። አጥቂ ብቻ እኮ አይደለም፣ ሌሎች ቦታዎችም ላይ አማካይም ግብ ጠባቂም መሸጥ ሁሉ አያስፈልግም ዩናይትድ። ለዛ ነው ለካ ሲጠየቅ የሚመልሰው ትንንሽ ገንዘብ አልቀበልም እያለ የሚመልሱት በ confidence ለዛ ነው። እኔ ሳወራችሁ ምን ብዬ እያልኩ ነበር፣ እንዴ ገንዘብ እኮ ቸግሮናል፣ ዩናይትድ 35ም ተገኘ ይቀበል ይሽጥ ጋርናቾ ስላችሁ ነበር። Team ኡ ግን ለካ ዜና አሁን ወጥቶ እኔ የገረመኝ ማንም ተጫዋች ሳይለቅ ዩናይትድ ራሽፎርድ ደግሞ ቅድም ያልነገርኳቸው የራሽፎርድ በመልቀቁ ምክንያት 15 ከ15 እስከ 17 ሚሊዮን ፓውንድ ዩናይትድ ከደሞዝ bill ኡ ላይ አትርፏል። ራሽፎርድ አይከፍልም፣ ሙሉ የሚሸፍነው ባርሴሎና ነው። እሱን ደግሞ ደምሩ። አያችሁ ቤተሰቦች። ከዛ በቃ ዩናይትድ አሁን ገንዘብ እንዳለው አሁን እንግዲህ ያወቃችሁ ማለት እኔም ተረዳሁኝ። አያችሁ ለዝውውር ከዋሉት አሁንም ገና 100 ሚሊዮን ፓውንድ ያልነኩት የዝውውር ገንዘብ የራሽፎርድን ከደመራችሁ 115 ሚሊዮን ፓውንድ አላቸው ማለት ነው። ታዲያ ይሄ ገንዘብ አጥቂ ሲያስፈርሙ እኮ ሙሉ አይከፍሉም። አሁንም structure በ installment ነው የሚከፈለው። ትንሽ ነው። 20 ሚሊዮን ፓውንድ ራሱ ካወጡ በጣም ብዙ ነው ለሴስኮ ማለት ነው። በ installment ስለሚሰጡ ለአማካይ 20 ሚሊዮን ፓውንድ እስቲ ትልቅ አማካይ ራሱ ማስፈረም ይችላሉ ከለቀቁላቸው ያስፈርማሉ ብዬ አስባለሁ። ብቻ anyways ግን ዩናይትድ ገንዘብ አለው፣ ያለ ሽያጭ ተጫዋች ማምጣት ይችላል የሚለው ለመናገር ነው። አሁን እዚህ ላይ ይብቃ። ወደ ሌሎች መረጃዎች እንለፍ። ወደ ሽያጩን በተመለከተ አንዳንድ ተጫዋቾችን መረጃ ወደ ማድረስ እንሂድ። እንቀጥል ቤተሰቦች፣ የግብ ጠባቂውን የዩናይትድ ሁኔታ እንይና ልንገራችሁ፣ ግልጽ ላድርግላችሁ አንዳንድ ነገሮችን family ዎች፣ ምክንያቱም እየጠነከረ መጣ። እየጠነከረ የመጣው የዶናሩማ ወሬ ነው።
ስለ ዶናሩማ ማልክደው እና በግልጽ ልነግራችሁ የምፈልገው ነገር ምንድን ነው ቤተሰቦች። ከዛ በፊት ግን ቪዲዮን like ማድረግ አትርሱ ቤተሰቦቻችን፣ እና ቪዲዮ መቀዛቀዝ አያስፈልግም። አሁን ጥሩ እንቅስቃሴዎች አሉ፣ ጊዜ ያለ የሚወጡ ተጫዋቾችም ይኖራሉ እና በደንብ አንድ ወር የዝውውር መስኮቱን መረጃዎች በደንብ ተከታትለን ለእናንተ ለማድረስ ሙከራ እናደርጋለን። ከቻለን ሁለቴ፣ ግን ቃል መግባት አልፈልግም አሁን ደግሞ ምክንያቱም የሚይዙኝ ነገሮች አሉ፣ ብዙ ነገሮች። ኔትወርኩ በሉት በጣም አስቸጋሪ ነው ያለሁበት ቦታ አካባቢ ማለት ነው። ቪዲዮ ሲጫን 2 gigabyte ይሆናል አንዳንዴ፣ ብዙ ነው እንትኑ እና እሱን ጭኖ ወደ እናንተ ምናምን ለማድረስ ይሄ የሚይዘኝ ነገር ስላለ ፍላጎቱ ቢኖረኝም ግን ቃል መግባት አሁን ከዚህ በኋላ መቆጠብ አለብኝ። ለዛ ነው ሁለቴ ዜና ለማድረስ ሙከራ አደርጋለሁ። እስቲ ማታ ላይ ለማስለመድ ማለት ነው። ይሄ ግን ቃል promise አይደለም። ምን ልላችሁ ነው አሁን ቤተሰቦች፣ check አድርጉ፣ like አድርጉ፣ ተሳተፉ ማለት ነው። አበረታቱን እና ደህና ነገር እንድንሰራላችሁ ይገፋፋናል። ወደ መረጃው ስመለስ የዶናሩማን ነገር ላንሳ። ከዚህ በፊት የዶናሩማ ነገር የወኪሉ ስራ ነው እና ከፒኤስጂ መውጣት የፈለገበት ምክንያት ለእኔ አልገባኝም። Personally ሌኪፕ አውጥቶታል ዜናውን ብዬ ነገርኳቸው እና ምናልባት በፒኤስጂ ቤት ጥሩ ደሞዝ እንዲከፈለው ለማድረግ ጥረት እያደረገ ነው ይሄ ልጅ፣ እስቲ በጥርጣሬ እንመልከት እያልኳችሁ ስናገር ነበር። አሁንም አልተዋጠልኝም እውነት ለመናገር። ግን ደግሞ ቴሌግራፍ ጋዜጣ ወጣ። አንድ ቴሌግራፍ እንደ ዘ አትሌቲክ አይደለም፣ ግን ከምናምናቸው ከሚታመኑ ጋዜጦች ለምሳሌ አሁን ከነ ዘ ሰን ምናምን ከነ ዴይሊ ሚረር የምትሏቸው ጋዜጦች ይሻላል። ቴሌግራፍ ጥሩ ጋዜጣ ነው፣ እንደ አትሌቲክ ባይሆንም። እዚህ ላይ አስምሩልኝ። አሁን ከጥሩ source ኦች እየተወራ ነው ልላችሁ ፈልጌ ነው። ከዚህ በፊት rumor ነው። ከዛ ደግሞ ትላንት ማደገመው ይሄ ጄን አጄ የተባለው ይህ ጀርመናዊ ጋዜጠኛ፣ የጀርመኑ ዴቪድ ኦርንስተን ለእኔ ነው ብያቸዋለሁ። ምክንያቱም የሴስኮን ለዩናይትድ የመፈረም ፍላጎት መጀመሪያ የዘገበው ይሄ ጋዜጠኛ ነው። ብዙ ትዊት አያደርግም፣ ብዙ ትዊት አያደርግም። ከስንት እንደ መስቀል ወፍ ከስንት አንዴ መጥቶ ቁጭ ያደርጋል የሆነች ነገር። ቁጭ ያደረገው ነገር ደግሞ ብዙ ጊዜ እውነትነት አለው የዚህ ሰው ብዬ ስለ ሴስኮ ዝውውር ስነግራችሁ ስለ ሰውየውም እንደውም መረጃው አዲስ ነገር ሲመጣ ስለ ማን ነው ይሄ ዜና ምንጭ ብሎ ማጣራት አይነት ነገር ለምጃለሁ። ሳጣራ ያገኘሁት ነገር credible እንደሆነ ነው። እና እሱ ምን አለ? ንግግሮች እየተካሄዱ ነው ከዶናሩማ እና የዩናይትድ ሰዎች ጋር አሁን ንግግሮች እየተካሄዱ ነው ብሎ ተናገረ እና process is on ያለው። ስለዚህ ዶናሩማ ወደ ዩናይትድ ሊመጣ የተጀመረ process አለ፣ ሂደት አለ ማለት ነው። ሪፖርቶች ይሄ ተጫዋች ወደ ዩናይትድ አይፈርምም፣ የመፈረም እድል የለውም እና የጋዜጦች እና የአዲስ ኮንትራት ወሬ ነው ብለው የሚያወሩት ነገር ግን ይሄ incorrect ነው ብሎ ገለጸልን። በቃ ይሄ ትክክል አይደለም፣ የመምጣት የመፈረም እድል አለው ነው ያለው እሱ ወደ ዩናይትድ። Okay በቃ አሁን ቴሌግራፍ አለ ይሄ ሰው እንደዚህ ያለ፣ ስለዚህ አሁን serious ነው ማለት ነው ነገሩን እንየው። ግን ደግሞ ፋብሪዚዮ ሮማኖ አሁንም በዩቲዩብ ምን ብሎ ተናገረ? ምንም እኔ መረጃ የለኝም አለ። Of course ፋብሪዚዮ ሮማኖ በሁሉም ተጫዋቾች መረጃ እንደሌለው አውቃለሁ። የፋብሪሶን አንዳንድ ብልጣ ብልጣ አሰራሮች አውቃታለሁ፣ እንዴት አድርጎ እንደሚሄድ ማለት ነው። አይደለም ዶናሩማ የነ ዩናይትድ ብሪያን ምቤሞና ማን ነው ማቲያስ ኩኛን የተመለከቱ የመጀመሪያዎቹን here we go ዎች እሱ አይደለም ሲያወጣ የነበረው፣ ዴቪድ ኦርንስታይን ነው እውነት ለመናገር። እና ፋብሪዚዮ ሮማኖ በብዙ ነገር እየተቀደመ ነው አሁን፣ I know አውቃለሁ። ይሄንን ሳስብ ደግሞ ምናልባት እውነት ሊሆን ይችላል የዶናሩማ ጉዳይ ብዬ እንዳምን ያደርገኛል። ምክንያቱም ፋብሪዚዮ ሮማኖ first hand information እያገኘ አይደለም ስለ ዩናይትድ፣ የሚቀድሙት ሌሎች የመረጃ ምንጮች አሉ። አሁንም ስለ ግብ ጠባቂ ዶናሩማን እንደዚህ እውነት እንደሆነ በደንብ የምናረጋግጠው ኦርንስተን ሲያወጣው ነው። ፋብሪሲዮ ምንድን ነው ያለው? ስለ እነ ዶናሩማ እና ስለ ዩናይትድ ንግግር እኔ ምንም information የለኝም ያለው። ክለብ ከክለብ ግንኙነት ምንም መረጃ የለኝም፣ አላቅም፣ እየተነጋገሩ አይደለም ነው እሱ የሚለን ፋብሪሲዮ። ግን አዲስ ነገር ሲኖር አሳውቃችኋለሁ ብሎናል። እሱ የቴሌግራፍንን ዘገባ ግን ትዊት አድርጎታል። I mean tweet አይደለም፣ ፌስቡክ ላይ ለጥፎታል። አንዳንዴ የሚያምናቸው ጋዜጦች ሲሆኑ ይሆንላችሁ እንደ ቴሌግራፍ ከእንግሊዝ፣ አትሌቲክማ ግዴታ ነው መጥቀስ አለበት። ለአትሌቲክ credit ካልሰጠማ ሁሉም ስራ ሁሉ ነው የሚበላሸው ፋብሪዚዮ ሮማኖ። ምክንያቱም እነሱ ናቸው ቀድሞት የሚፖስቱ። ስለዚህ መጥቀስ እሱ ግዴታው ነው አለ ይጠቅሳል። ከስፔንም የሚያምናቸው እነ ማርካ ምናምን አሉ። እነኚህ ጋዜጦች ሲያወጡ ዜና ይፖስታል እየለጠፈ ግን ቴሌግራፍ እያለ ማለት ነው ምንጩን ይጠቅስልናል። እና ፋብሪሲዮ መረጃ ላይኖረው ይችላል።
ሌሎቹ ደግሞ መረጃ ሊኖራቸው ይችላል። ስለዚህ የዶናሩማን ጉዳይ አሁን serious አድርገን ወሰድነው። እኔ still እስካሁን ድረስ እኔ ባይዋጥልኝም ማለት ነው መረጃውን። አሁን ግን ትንሽ የሆነ ቦታ እየሰጠሁት መጥቻለሁ። ትንሽ ሊሆን ይችላል ብዬ ለምንድን ነው ደግሞ ቦታ የሰጠሁት መሰላችሁ? አሁን ምክንያት ልንገራችሁ። ዩናይትድ እና የማርቲኔዝ ዝውውር ጉዳይ እንደማይሆን ተነገረን። አሁን በቃ አስቸጋሪ ነው። ምክንያቱም 40 ጠየቁ አስቶን ቪላዎች። በነገራችሁ ላይ ገገማ ናቸው፣ ገገሙ። በቃ ዩናይትድ ላይ ስግጥ ነው ይሉት፣ ሰገጡ። መሰገጥ ነው አይደል የምትሉት family ዎች? በቃ ዩናይትድ 40 አምጣ ለእንትና ማን ነው ለማርቲኔዝ 40 ካልሆነ በፍጹም አንሰማም፣ አናዳምጥም። ይሄ በውሰት በፍጹም ነው ያሉት። በቃ አታስቡት በውሰት መውሰዱ። ምንም ቦታ ሁሉ አልሰጡም። አያችሁ፣ space አልሰጧቸውም፣ ዘጉባቸው ማለት ነው። ለ33 ዓመት ግብ ጠባቂ 40 ሚሊዮን ፓውንድ ክፈሉ። ለዋትኪንስ 60፣ እንደውም እሱንም አንሰጥም፣ በቃ ለሽያጭ አልቀረበም ነው። ጸብ ያላቸው ነው የሚመስለው ከዩናይትድ ጋር በራቸውን ሁሉ መክፈት አልፈለጉም። አያችሁ። ስለዚህ እንዴ ይመስለኛል ተናደው ይሆን እንዴ እናንተ? አሁን ዝም ብዬ ይህን ዜና ሳወራ ትዝ አለኝ። አስታወሳችሁ? የመጨረሻ የፕሪሚየር ሊግ ጨዋታቸው የት ነበር? ኦልድ ትራፎርድ ላይ ነበር አይደል? የአውሮፓ ሻምፒዮንስ ሊግ ተሳትፎ ያሳጣናቸው ኡናይ ኤምሪ መጥተው በጣም እርግጠኛ ነበሩ ከዩናይትድ ነጥብ እንደሚያገኙ። ታስታውሳላችሁ ቤተሰቦች? አውሮፓ ሻምፒዮንስ ሊግ እኮ አሳጣናቸው። ኒውካስል እንዲገባ ያደረግነው በእኛ ነን፣ ዩናይትድ ነው። አስቶን ቪላን አሸንፎ ያኔ የመጨረሻ የፕሪሚየር ሊግ ጨዋታቸውን ሲያደርጉ ማለት ነው። እና ዩናይትድ ያው ደካማ ነበር፣ ምንም አይጠቅመው ነበር ታውቃላችሁ። ጨዋታው ግን ለአስቶን ቪላ የሻምፒዮንስ ሊግ የመግባት አለመግባት ጉዳይ ነበር፣ የ season ኡ የመጨረሻ ጨዋታ ማለት ነው። ትዝ አላችሁ? እኔ አሁን ነው በቃ ይሄን ዜና ዝም ብዬ ሳይ ለምንድን ነው እንዲህ ግን እንትን ያሉት ቪላዎች ለምን እንደዚህ ሆኑ ብዬ ሳስብ፣ of course አሁን ይሄ silly የሆነ ሀሳብ፣ የሞኝ ሀሳብ ሊመስል ይችላል። ግን እኔ አሁን ደግሞ ጠረጠርኩ፣ ሊሆን ይችላል። ምን ነው መቀየማቸው እኮ አይቀርም። ዩናይትድ እኮ የዛኔ አንበሳ ነብር ነው የሆነባቸው። Of course በቀይ ወጥቶባቸዋል ተጫዋች፣ ግን ኦልድ ትራፎርድ ላይ አስቶን ቪላዎች በራሳቸው case ነው፣ በራሳቸው ችግር ነው። እኛ ዩናይትድ ምን አገባው? እነሱ ሻምፒዮንስ ሊግ ገቡ አልገቡ we don't care፣ አንጨነቅም። ግን ተበሳጭተው ኡናይ ኤመሪ ሁሉ ሲናገሩ ሰምታችኋል። የዛ ሰዓት ማለት ነው። በጣም የሚፈልጉት ጨዋታ ነበር። ዩናይትድ አሸንፋቸው አውሮፓ ሻምፒዮንስ ሊግ አልገቡም፣ አጡ ገንዘብ፣ በጣም ብዙ ገንዘብ ነው ያጡት። ከዛ ኒውካስል ገባ ማለት ነው። እንደውም ለኒውካስል ውለታ ውሏል ማንቸስተር ዩናይትድ፣ ትልቅ ውለታ ይዛኔ ማለት ነው። እኔ ለዛም ሊሆን ይችላል አመራሮች ዩናይትድ ላይ ጥርስ የነከሱት። ዩናይትድ የማይጠቅመውን ጨዋታ፣ ምንም የማያደርግለትን ጨዋታ ነው ቪላን አሸንፈው ከሻምፒዮንስ ሊግ ያስቀረው። Anyways ግን ከዩናይትድ ጋር ምንም deal የማድረግ ፍላጎት ያላቸው አይመስለኝም በሁለቱም ተጫዋቾች ዙሪያ ማለት ነው። እና ሴስኮ ላይ ማተኮራችን አግባብ ነው። አይሸጡልንም። ከባድ ናቸው በነገራችን ላይ አይሸጡም። አሁን እኔ የተረዳሁት ነገር እንደዛ ነው። አይሸጡም። ሁለቱንም በቀላሉ አይለቁልንም። ሁለቱንም መደራደር እንኳን ዩናይትድን አይፈልጉም። በቃ እንደማይሰጧቸው ስለሚያውቁ 40ና 60 100 ሚሊዮን ፓውንድ ለሁለቱም ያንን ነው አምጡ እያሉ ያሉት ማለት ነው። ስለዚህ በዚህ ምክንያት አሁን ፊታቸውን ዩናይትድ ወደ ዶናሩማ ሊያዞሩ ይችላሉ። ለዛ ደግሞ ነው ተስፋ። ዩናይትድ ደግሞ አቅም አለው፣ ገንዘብ አለው ዩናይትድ፣ ቅድም ነግሬያችኋለሁ። ስለዚህ ዶናሩማ ሊመጣ ይችላል የሚል ደግሞ የሆነ ትንሽ እምነት ውስጤ እንዲያድር ሆኗል ለማለት ነው። ሼሽኮን የተመለከተ ዝውውር ደግሞ እንይ። የሴስኮን መረጃ ትላንት ማታ በነገራችሁ ላይ ቪዲዮ አድርሻለሁ፣ ብዙ አልተመለከታችሁትም። ንጻሬ ሰርቼ ማለት ነው። ሴስኮ ይሻላል ለዩናይትድ ወይስ ደግሞ ዋትኪንስ ለሚለው ያሉትን stat ኦች፣ ጠንካራ ጎናቸውን፣ ደካማ ጎናቸውን የሁለቱንም ማለት ነው መስማት ካለባችሁ ይህን ዜና ስትጨርሱ፣ ልክ ይህን ዜና ከጨረሳችሁ በኋላ ራሱ ቪዲዮ በራሱ ጊዜ ይጀምራል next ላይ ስለማደርገው እና ያን ስሙ። አንድ ሁለተኛ ነገር ደግሞ ከሴስኮ መረጃን ከማድረሴ በፊት እነኚህን የዩቲዩብ ቪዲዮዎች ይዋቸው፣ ስለ ሼሽኮ ጥሩ ግንዛቤና መረጃ highlight ኡን እንትን እንድትሉ ማለት ነው። አንድ አድማጬ comment ላይ እንደውም እኔ ዋትኪንስ ቢመጣ ይሻላል ብዬ ነበር በትላንት በማታው ቪዲዮ ንጽጽር ላይ የሰጠው comment ነው። ከዛ ይህን ቪዲዮ ከሰማ በኋላ ግን ሀሳቤን አስቀየርከኝ ብሎ comment አድርጓል። እና ቪዲዮን ካያችሁ በኋላ ይህን የኔ ንጽጽርንም ምናልባት ከሰማችሁ በኋላ highlight ኡንም የሱንም ምናምን ካያችሁ በኋላ ምናልባት የዋትኪንስ ወገኖች አላችሁ፣ ዋትኪንስ የምትሉ ስላላችሁ ስለማቅ ነው እና ወደ ሴስኮ ትመጡ ይሆናል። ግን አቋም አቋም ነው፣ የእናንተም መብታችሁ ነው እንደፈለጋችሁ። ወደ መረጃው ልግባ ብቻ። ግን መረጃው ምን ይላል? ትላንት ብዙ መረጃ ወጥቷል በሴስኮ ዝውውር ጉዳይ። መጀመሪያ ላይ የፋብሪሲዮ ሮማኖን ላድረሳችሁ። ምን አለ? ከደቂቃዎች በፊት ይህን ዜና እየሰራሁላችሁ ባለበት ሰዓት ቤንጃሚን ሴስኮ very open ነው ወደ ዩናይትድ ለመቀላቀል ብሎ ተናግሮ even without አውሮፓ ሻምፒዮንስ ሊግ እና የአውሮፓ መድረክ ወይንም አውሮፓ ሻምፒዮንስ ሊግ ሲል ተናገረ። ይሄን እየገረመው ነው of course እና ፋብሪዚዮ ሮማኖ ትንሽ አሰልቺ ሆኖብናል የምንለው ዜና እየደጋገመብን ስለመጣ ነው። ግን ደግሞ እሱ admin እንደማያደርገው፣ I mean እሱ አሁን monitor እያደረገው አይደለም፣ በ admin ነው እየሰራ ያለው። ፋብሪዚዮ ሮማኖ ራሱ አይደለም የሚ post ተው። እና ሲ post ራሱ ምን ይላል እዛ ላይ? "Says Fab on YouTube" ብሎ ነው። "Says Fabrizio on YouTube"፣ ፋብሪዚዮ ሮማኖ ዩቲዩብ ላይ እንደዚህ ብሎ ተናገረ ብሎ ነው የጻፈው እንጂ እኔ ፋብሪዚዮ ነኝ አላለም። ስለዚህ የፋብሪሲዮ ጸሐፊ ነው ማለት ነው እዛ ላይ የሚ post ተው። ለዛ ነው የሚገርምብን። ገቢም ነው፣ ገንዘብም ያገኝበታል። ስለዚህ ቢዝነስ እየሰራ ነው ማለት ነው። ቢገራርበውም ችግር የለውም። ብቻ መረጃ እውነት ይሁን። ግን ምንድን ነው ያለው? "Conversation between United and Sesko is entering" አለ "into details of project"፣ በሁለቱ ሰዎች መካከል፣ በዩናይትድ እና በሴስኮ ሰዎች መካከል እየተደረገ ያለው ንግግር አለ ከገንዘብ ከደሞዝ አልፎ details of project፣ ዩናይትድ ለእሱ የያዘለት እቅድ ምንድን ነው? ወደፊት ዩናይትድ ያለው ሀሳብ ምንድን ነው? ቡድኑ እንዴት አድርገው ነው ሊገነቡ ያሰቡት? የ2028 ዩናይትድ በፕሪሚየር ሊጉ ዋንጫ ያነሳል ብሎናል እኮ አይደል ኦመር ቤራዳ? እና እኛ እናምነውም አንገሸገሸን ሁሉ ብለን ስናወራ ነበር በዝውውር እንቅስቃሴ ላይ መዳከማቸውን ተከትሎ። አሁንም ገና ነው። እኔ በዚህ ፕሮጀክት መውጣት ተቃውሞ ባይኖረኝም ግን ዩናይትድ እስቲ ማየት እፈልጋለሁ እስኪያልቅ ድረስ የዝውውር መስኮቱ ማለት ነው። እና ይሄን ፕሮጀክት አሁን ዩናይትድ ወደፊት እቅዱን አሁን በደንብ አድርገው ለቤንጃሚን ሴስኮ እያስረዱት ነው፣ ለወኪሉ ማለት ነው። እንደውም አያችሁ። ስለዚህ ይሄ የደሞዙ ጉዳይ፣ የኮንትራቱ ጉዳይ ከዛ አልፏል ነው የሚለን ፋብሪሲዮ። Detail in details እያለን ነው ያለው። Not only financial details አለ፣ vision ኣቸውን ፕሮጀክታቸውን እያብራሩለት ነው ብሎ ፋብሪሲዮ በዚህ መልኩ ዘገበ። አሁን ወደ ቤን ጃኮብስ ደግሞ ሌላኛው ተአማኝ የምንለው ጋዜጠኛ ስናልፍ ዩናይትዶች favorite ናቸው ሴስኮን ለማስፈረም አለን። አዲስ ነገር ከሆነ እንግዲህ ብለን ከያዝነው ይሄን ነው እሱ ያለው። እና realistic የሆነ chance አላቸው ተጫዋቹን የማስፈረም፣ realistic የሆነ chance፣ ዝም ብሎ ተስፋ አይደለም፣ ትክክለኛ የተጨበጠ እድል አላቸው ነው እሱ እያለ ነው ያለው። ቡቺላብ የተባለ ምንጭ ደግሞ፣ ይህም ተአማኝ ከሚባሉት ነው፣ ሴስኮ already ሩበን አሞሪምን አውርተዋል አለ። ከአሞሪም ጋር ተነጋግረዋል። ዩናይትድ ዝውውር ከዚህ በፊት ሲያደርግ እኔ ጥሩ አካሄድ እየሄዱ ነው እነኚህ ሰዎችን ዝውውር ላይ የኩኛና የብሪያን ምቡሞን በጣም ማራዘማቸውን፣ ብሪያን ምቡሞን ዝውውር ባልደግፍም እና ትንሽ የተወሰነ ችግር ቢኖርበት እናስቀንሳለን የሚል ሀሳብ ነው፣ እረዳቸዋለሁ። ግን መልሶ እነሱ ላይ በመጥፎ ነው reflect ያደረገባቸው። ግን እዛ ቦታ ላይ ማጓተታቸው ዝውውሩን ዋጋ ዩናይትድን ቢያስከፍልም አካሄዳቸው ግን ልክ ነው። መጀመሪያ ተጫዋቹን ለማሳመን ሄዱበት ርቀት እና እንደ ተጫዋቹ ፍላጎት ባይሆንና ቁርጠኛ የሆነ ውሳኔ ባይሆን ብሪያን ምቡሞ የዩናይትድ ተጫዋች እኮ አይሆንም ስንል ነበር ቤተሰቦች። ለዚህ ነው አሁን ደግሞ ሩበን አሞሪም እየሰሩ ያሉት ማለት ነው ቀደም ብሎ፣ ምክንያቱም ዩናይትድ ወደ ዝውውር ከመግባቱ በፊት ቀደም ብሎ ሩበን አሞሪም ናቸው I think የሚያናግሩ ተጫዋቾችን፣ ምክንያቱም ማስረዳት አለባቸው እንዴት እንደሚጠቀሙ፣ አሰልጣኝ ናቸው። እንዴት አድርገው ተጫዋቹን በምን ቦታ ላይ እንደሚጠቀሙት፣ ምን ያህል ጊዜ እንደሚጠቀሙት፣ ምን ያህል ሚና እንደሚሰጡት፣ ከእርሱ የሚጠብቁት ምን እንደሆነ፣ የቡድናቸው ክፍተት ምን እንደሆነ፣ ያንን ክፍተት ለመሙላት ደግሞ እውነተኛ እና ተጨባጭ የሆነ ለውጥ ሊያመጣላቸው የሚችል ልጅ እንደሆነ በመናገር ከአሰልጣኙ ነው የሚጀምረው። ተጫዋቾች ደግሞ ብዙ ጊዜ ሰምታችሁ ከሆነ የመጀመሪያ impression ኣቸው የአሰልጣኝ ንግግር ነው። አሰልጣኟ አንደበተ ርቱዕ ከሆነ፣ ያለውን ነገር በደንብ አድርጎ ካሳመናቸው በቃ እዛ ጋር ጨረሰ ማለት ነው። የመጀመሪያው step የሚያልቀው እዛ ነው። እና አሁን ሴስኮ ከሩበን አሞሪም ጋር አውርቷል። ተጫዋቹ ዩናይትድን ለመቀላቀል ደግሞ ዝግጁ ነው ካወራ በኋላ ነው የተባለው። አመንኩ አሁን፣ ምክንያቱም እየወጡ ያሉ መረጃዎች እየጠቆሙን ያሉት እንደዛ ነው። ዩናይትድ እየሄደ ያለው step እንደዛ ነው። ስለዚህ አሁን አሰልጣኙ ካወሩት ካሳመኑት ደግሞ ተጫዋቹ ወደ ዩናይትድ የመምጣት ውሳኔ ይወስናል። ከዩናይትድ ውጭ አሁን እየተባለ እንዳለው ከሆነ only ዩናይትድ የማለት አቋም ይዛል ማለት ነው። Only ዩናይትድ የሚል አቋም ከያዘ ደግሞ ልጁን የማግኘት እድላችን ልክ እንደ ብሪያን ምቡሞ ይሆናል።
ከዛ ያለውን ኃላፊነት ዩናይትድ ነው የሚወጣው ማለት ነው። በቃ ተጫዋቹ በሱ ወገን ያለውን ነገር ጨርሷል። ለዛ ነው ዩናይትድ ምናልባት ተጫዋቹ ግፊት እንዲያሳድር፣ ክለቡ ወደ ዩናይትድ ብቻ እንዲሸጠው እና ዩናይትድን እንደመረጠ መናገር እንዳለበት ከዩናይትድ ሰዎች አሳውቀውታል ተብሎ እየተነገረ ያለው። ምክንያቱም የኒውካስል ሰዎች ሰሞኑን በተደጋጋሚ ነገርኳችሁ ተስፋ ቆርጠዋል በሴስኮ ጉዳይ ላይ። በቃ እያሸተቱ ያሉት ነገር ጥሩ አይደለም፣ ተጫዋቹ ዩናይትድን ሳይመርጥ አይቀርም ብለው ወደ መደምደም ደርሰዋል። ምክንያቱም እስካሁን ድረስ ኒውካስልን ቢቀበል ኖሮ ይሄን የኒውካስል ዩናይትድ ተጫዋች ይሆን ነበር ሴስኮ። እስካሁን ግን ያንን ጥያቄ ሊቀበል አልቻለም። ሁሉም ነገር ተዘጋጅቶ ready ሆኖ ሳለ ፕሮጀክታቸውን አስረድተውት የኮንትራቱን ጉዳይ፣ ምን ያህል ገንዘብ እንደሚከፍሉት፣ ለአርቢ ሌፕዚሽ ሁሉ የጠየቁትን ገንዘብ በተጫዋቹ ዝውውር ላይ እንደሚከፍሉ ዝግጁ ሆነው ምንም የቀራቸው ነገር የለም በዚህ ተጫዋች ጉዳይ ላይ። ግን ይሄን ነገር ለተጫዋቹ አስረድተው ጨርሰው ሲያበቁ ልጁ እስካሁን ድረስ እሺ ብሎ ተቀብሎ በኒውካስል ዩናይትድ የጤና ምርመራ ለማድረጉ፣ ዝውውሩን ለማጠናቀቅ ልጁ አለመስማማቱ፣ እሺታውን አለመስጠቱ ኒውካስል ቤት ውስጥ ስጋት ፈጥሯል እና እየሰሙ ያሉት ነገር ከተለያየ ወገን፣ ከተጫዋቹ በሉት እንዲሁ ከወኪሎቹም በሉት ከሌሎች ከሚታመኑ የዜና ምንጮች እየሰሙ ያሉት ነገር ደስ አላላቸውም ኒውካስሎች። ለዚህ አቅጣጫ መቀየር ጀመሩ ማለት ነው family። ስለዚህ ሌሎች አማራጮችን ኒውካስሎች ማየት ጀመሩ። እንደውም ይሄ ክሬግ የተባለ አንድ የዴይሊ ሜል ጋዜጠኛ ብያቸዋለሁ፣ ስነግራችሁ ነበር ሰሞኑን፣ ለኒውካስል ቅርብ የሆነ ሰው ኒውካስል ቤት ያለው feeling በዚህ ተጫዋች ዝውውር ጉዳይ በቃ ተቀምተናል በዩናይትድ የሚል ነው ያለው። ግን still እስካሁንም race ውስጥ አሉ። አሁንም ፋብሪዚዮ እንደሚለን ከሆነ ኒውካስሎች ያው ምክንያቱም የመጀመሪያ ምላሽ አልሰጣቸውም፣ ዝም ነው ያላቸው፣ አልነገራቸውም። ከምናምናቸው ዜና ምንጮች ደግሞ ይኸው ዩናይትድን እየመረጠ እንደሆነ ነው እነሱ ያወቁት። አያችሁ፣ እንደኛው እኮ ስለሱ ውሳኔ የሚከታተሉት ኒውካስሎች ከትልልቅ ዜና ምንጮች ነው እንጂ ወኪሉ በግልጽ ብልጥ ተጫዋቾችም እኮ ብልጥ ናቸው። ሴስኮም እኮ ኒውካስል ዩናይትድ በቃ አልፈልግም እናንተን ብሎ በግልጽ ሊላቸው አይችልም። አሁን ነው የምላቸው። አሁን መቼ ነው የሚያሳውቃቸው? ፋብሪዚዮ ሮማኖ እንዳለው ከሆነ ዛሬ አይደለም፣ ነገ አይደለም፣ ግን እሁድ፣ ከእሁድ በፊት ነው ያለው እሱ። ምናልባት እሁድ ከቤተሰቦቹ ጋር፣ ከጓደኞቹ ጋር፣ በጣም ቅርብ ከሆኑ ከወኪሉ እና በጣም ከሚቀርባቸው ሰዎች ጋር ከተማከረ በኋላ ይሄ አሁን እኛ የሰማነው ዩናይትድን መርጧል የተባለውን ውሳኔውን ያኔ በመናገር በአንደበት ኒውካስልም ባለበት፣ ዩናይትድም ባለበት፣ ሌፕዚሽም ባለበት ያሳውቀዋል። Point ኡ ገባችሁ? ለዛ ነው የዚህ ተጫዋች ዝውውር ጉዳይ ይሄ ሳምንት ወሳኝ ነው የምንለው። አሁን እሁድ እንግዲህ ይሄ ነገር እንደሚሆን ሁላችንም እንጠብቃለን። ዩናይትድን እንደሚመርጥ በግልጽ ለኒውካስል ያሳውቃል። ስለዚህ ኒውካስል እዛ ጋር ምን ታደርጋለች ማለት ነው? Stuck ታደርጋለች፣ ትወጣለች። በቃ ከፉክክሩ ይወጣል ኒውካስል ማለት ነው። ስለዚህ ኒውካስል ከ race ኡ ከፉክክሩ ከወጣ ደግሞ ዩናይትድ free run ይሆናል ማለት ነው። በቃ ሌላ ተፎካካሪ ልክ የብሪያን ምቤሞ case ይከሰታል፣ ክፍት ይሆናል ማለት ነው። በቃ ይኸው ለዩናይትድ ብቻ ነው መንገዱ። ስለዚህ አርቢ ሌፕዚሽ ቁጭ ብሎ ደግሞ ሌፕዚሾች እና ዩናይትድ የሚያደርጉት ድርድር ያኔ ወሳኝ እና ቁርጥ ይሆናል ማለት ነው በተጫዋቹ ዝውውር ላይ። ምክንያቱም ኒውካስል ራሳቸውን ካወጡ ሌሎች ዝውውሮች ላይ ነው እንትን የሚሉት የሚያተኩሩት እና ይጠበቃል። የሚጠበቀው ልጁ ወደ ዩናይትድ ለመምጣት እንደወሰነ እንደሚናገር ነው ማለት ነው። በዚህ ሳምንት መጨረሻ ፋብሪዚዮ ሮማኖ እንዳለ ያ ይጠበቃል። ከዛስ ምንድን ነው የሚሆነው? ፋብሪዚዮ ሌላ መረጃ ይዞ ወጣ። ዩናይትድ ለሌፕዚሽ ደውሎ ከሌፕዚሽ ጋር እንዳወሩ ነግረናቸዋል ቤተሰቦች፣ እና ያሳወቋቸው ነገር ምንድን ነው? ተዘጋጅተናል፣ በዚህ ተጫዋች ዙሪያ ይፋዊ የሆነ ጥያቄ bid ማለት ነው እንግዲህ official የሆነ bid ከዩናይትድ ይቀርባል እና እናቀርብላችኋለን፣ ይሄን ነገር inform እናደርጋችሁ፣ እናሳውቃችሁ የሚል ንግግር አድርገዋል ለአርቢ ሌፕዚሽ ዩናይትዶች። አያችሁ። ስለዚህ ዩናይትድ አንድ ነገር እዚህ ጋር እኔም የቤን ጃኮብስን ሀሳብ እጋራለሁ። ቤተሰቦች፣ ምንድን ነው ያለው ቤን ጃኮብስ መሰላችሁ? ማንቸስተር ዩናይትድ ለሌፕዚሽ ተጫዋቹን ለማስፈረም ይፋዊ የሆነ ጥያቄ አቀርባለሁ፣ እያዘጋጀው ነው ብሎ ካላቸውና ዩናይትድ የመጀመሪያውን ይፋዊ የሆነ የዝውውር ጥያቄ ለማቅረብ ከተዘጋጀ ከልጁ ወገን ዩናይትድ እሺታ ቢያገኝ ነው ብሏል። በቃ እኔ የማምነው በዚህ ነው። እኔ የሆነ logical የሆነ critical የሆነ ይሄ ውሳኔ ነው ብዬ ነው የማስበው የቤን ጃኮብስን ንግግር። ምክንያቱም ዩናይትድ እዚህ ጋር ከተጫዋቹ ጋር ሳይጨርስ በቃ እሺ ብሏቸው ተጫዋቹ ዩናይትድን ጥያቄ ተቀብሎ እየተባለ እንዳለውም እንደተቀበለ ነው የምናውቀው። አሁን ይሄ እንግዲህ መላምት ለመስጠት ነው፣ ግን እውነተኛ የሆነ ለእውነት የቀረበ መላምት ነው። ቤንጃሚን ሼሽኮ ማንቸስተር ዩናይትድን ባይቀበል፣ ከዩናይትድ ጋር ዝውውሩን ለመጨረስ ባይስማማ በግሉ ዩናይትድ ሌፕዚሽ ጋር አይሄድም። ይሄ የዝውውር አካሄድ ነው። ከዚህ በፊትም የፈጸመው እንደዚህ ነው ዩናይትድ ያደረገው፣ እየተመሳሰለ ነው። አሁን ኩኛ ጋር የፈጸመው ነገር ዩናይትድ ብሪያን ምቡሞ ጋር የፈጸመው ነገር ወዴት እየመጣ ወደ ሴስኮ እየመጣ ነው። Step ኡ ነዋ እንደዚህ ነዋ የሚሆነው እንደዚህ ነው። ስለዚህ ዩናይትድ በቃ አሁን እርግጠኛ ነው ማለት ነው። ለሌፕዚሽ ከደወለ ተጫዋቹ ጋር ያለውን ነገር ምን አድርጓል? ጨርሷል። ዩናይትድ ተጫዋቹ ጋር ችግር የለበትም ዩናይትድ። ይሄን ጋዜጦች አልነገሯችሁም፣ ግን እኔ በድፍረት ማውራት ይችላል። ለሌፕዚሽ ጥያቄ የሚያቀርቡ ከሆነ ከልጁ ወገን ያለውን ነገር ዩናይትድ በቃ almost ተስማምቷል፣ ተግባብቷል ከልጁ ጋር። ይሄ ባይሆን ኖሮ ተጫዋቹ የኒውካስል ንብረት ይሆን ነበር እስካሁን። ይሄንንም አስምሩት። ተጫዋቹ የኒውካስል ፈራሚ ይሆናል፣ ችግር የለባቸውም እኮ። ፋብሪዚዮ ሮማኖ እንዳለ የትኛውንም ገንዘብ እንከፍላለን፣ whatever you ask ነው በቃ ሌፕዚሾች የጠየቃችሁትን ነገር እንሰጣችኋለን በዚህ ተጫዋች ዝውውር ላይ ኒውካስሎች ካሉ ችግሩ ምንድን ነው? ተጫዋቹ ጋር ነው ማለት ነው። ከኒውካስል አንጻር ነው ማወራችሁ። ችግሩ ያለው ተጫዋቹ ጋር ነው ለኒውካስል። ልጁ ግን አልተቀበለም ማለት ነው። ለልጁ ደግሞ የፈለጉትን ደሞዝ ይሰጡታል፣ የፈለገውን ነገር አይከለክሉትም። ለወኪሉም የጉርሻ ይሄ ቦነሱን ምናምን ምናምን የምትሉት ነገር ይሄ ግልጽ እኮ ነው። ኒውካስሎች እስካሁን ያልጨረሱበት ምክንያት ሼሽኮ እነሱን አልፈለገም ማለት ነው። እነሱን በአጣ ቆይ ነው ያደረጋቸው። በቃ እስቲ የዩናይትድ ነገር ካልሆነልኝ ነው ወደ እናንተ የምመጣው አይነት ነገር ብሎ ነው እየሰማቸው ያለው። እነሱም ተስፋ የቆረጡት ምላሽ ያልሰጣቸው አጥጋቢ ነገር ይዘው ስለመጡና ጥሩ የገንዘብ አቅም ስላላቸው እንጨርሰዋለን ብለው በ confidence አምነው ነው ሁሉንም ነገር በቃ already ከስምምነት ደርሶ ለማስፈረም በፍጥነት የጣሩት። ግን ያ አልሆንም በተጫዋቹ ምክንያት። ለዚህ ነው ዩናይትድ ይሄን ልጅ ለማስፈረም ተስፋ አለው ብዬ የምላችሁ family ዎች፣ ተስፋ አለው ዩናይትድ። Slip የሚያደርግ ከሆነ፣ ይሄ ልጅ ከዩናይትድ አምልጦ ወደ ኒውካስል የሚሄድ ከሆነ ችግሩ የዩናይትድ የራሱ ነው የሚሆነው። ከዚህ በፊት የብሪያን ምቤሞን ዝውውር ሳወራችሁ እንዳልኩት ነው። በቃ በሴስኮ ጉዳይ ተመሳሳይ ነው። ምክንያቱም ልጁ አሁን ዩናይትድን እንደመረጠ ነው እኔ feel አድርገው ዩናይትድን እየጠበቀ ዩናይትድን እንደመረጠ ያሳውቃል። ቀጣዮቹ ጥቂት ቀናት ላይ ተነገ ወዲያ ወይ ምናምን። ያኔ ዩናይትድ እንግዲህ ደግሞ ከሌፕዚሽ ጋር የሚያደርጉት ድርድር ወሳኝ ነው። እሱ ውስጥ በ structure ኡ ጉዳይ፣ በገንዘቡ አጠቃላይ ጉዳይ እሱን አላቅም እንግዲህ ምን ያህል ቀን ይፈጅባቸዋል የሚለውን የዩናይትድ ሰዎች አመራሮች የሚያደርጉት ድርድር ይወሰናል። ከብሪያን እምቡሞ ዝውውር ብዙ የተማሩት ነገር ያለ ይመስለኛል። አያችሁ፣ ይሄ ተጫዋች ወሳኝ ነው። አሁን ወስኗል። አሞሪም አናግሮታል ልጁን። ያልነገርኳችሁ ነገር ደግሞ ሌላው የዩናይትድ ተጫዋቾች ራሱ አውርተውታል ቤንጃሚን ሼሽኮን እና ሲያወሩት ልጁ ቢመጣ ላጨዋታቸው በቃ የሆነ ስክት ቢል ዩናይትድ የጎደለው አይነት አጥቂ እንደሆነ ከዩናይትድ ተጫዋቾች ጋር ሁሉ ሳይቀር ሴስኮ አውርቷል ተባለ። Family ዎች፣ ልጁ ከአሰልጣኙ ጋር ብቻ አይደለም እንዴ። ከዛ እንደዚህ እንደዚህ ካደረገማ በቃ ሴስኮ ወደ ዩናይትድ already አንድ እግሩ መጥቷል ማለት ነው። ዩናይትድ አንድ እግሩ ገብቷል። አሁን ትልቁ እክላችን እንትና ነው፣ ክለቡ ነው፣ ሌፕዚሽ ነው። የሌፕዚሹን ነገር ደግሞ የዩናይትድ አመራሮች አሁን ኪሳቸውም ያጠራ አይመስለኝም፣ አያቅታቸውም። ሌላም ተጫዋች እኮ እያለ ለምን ነው? ቅድም እኮ ነገርኳችሁ ቤተሰቦች፣ ቅድም ምን ብያችኋለሁ? ሙሉ ዜናውን የሰማችሁ ምናልባት አሳልፋችሁ የምትሰሙ ካላችሁ ዩናይትድ ገንዘብ አለው። ሴስኮን አይደለም አማካይና ግብ ጠባቂ የሚያስፈርምበት ገንዘብ አለው። Sure confidence ነኝ እኔ በዚህ በጣም በ confident ነው ማወራችሁ። ሌላ ቦታ ላይ ዜና ስትሰሙ ዩናይትድ ከየት ያመጣል ደግሞ ሊሏችሁ ይችላሉ። አይደለም አማካይና ግብ ጠባቂ አጥቂ እንኳን ለዩናይትድ አያስፈርምም ገንዘብ፣ እንዴት ከኒውካስል ጋር ይፎካከራል ብለው የሚሏቸው ሰዎች ይኖራሉ። ግን እኔ I'm 100% confident ዩናይትድ በ structure አማካይ፣ ምርጥ አማካይ፣ ትልቅ አማካይ እንዲሁም በመካከለኛ ገንዘብ ግብ ጠባቂ ማስፈረም ይችላል። በ structure አጥቂ የሴስኮ ነገር እንዳለው ሆኖ ማለት ነው አለው አቅም የለውም ዩናይትድ ገንዘብ አይችልም የሚሏቸውን አትስሙ። ዩናይትድ አለው። እኔ ምክንያታዊ ሆኜ እንዴት እንዴት ሊኖረው እንደሚችል ዩናይትድ ገንዘብ ቅድም ነገርኳችሁ መጀመሪያ አካባቢ ዜናው ላይ፣ ካልሰማችሁ እዛ ላይ ስሙ ቤተሰቦች። እና የዚህ ተጫዋች የዩናይትድ ዝውውር አሁን የሚሆን እየመሰለኝ ነው። መረጃዎች ሁሉ አሁን እኔ ይሄ ብዙ ዜናዎችን እንግዲህ ሰምቶ ከተለያዩ ምንጮች dot ኦችን ይሄ መገጣጠም እና የሆነ የራስ ውሳኔ ላይ መድረስ፣ ዜና ሲሆን ዜና ነው ብዬ እነግራቸዋለሁ። ይኸው ከሌ እንደዚህ ያለ፣ የራሴን ግምት፣ አብዛኛው ከዜናዎቼ ጋር የራሴን ግምት ልናገር እችላለሁ። ልክ ልሆንም እችላለሁ፣ ማልሆንበት ጊዜ አለ፣ ትክክልም የምሆንበት ጊዜ አለ። እናንተ ደግሞ ሚዛናዊ ሆናችሁ የራሳችሁን እንትን መወሰን ነው ማለት ነው። ስለዚህ ብቻ በአጠቃላይ እንዳይረዝምባችሁ ቪዲዮ ይብቃኝ። Family ዎች፣ ለዛሬ አብራችሁኝ ስለነበራችሁ አመሰግናለሁ። እስቲ ከሆነ ከሆነ ምናልባት በሁለተኛ ቪዲዮ አላቅም፣ ቃል አልገባም ብያችኋለሁ። ማታ ምናልባት ተጨማሪ ነገር። እስከዛ ሰላም ሁኑ፣ bye።